ዶሮ እርባታን በግቢ ውስጥ መጀመር ፈልጋችሁ ነገር ግን ከዶሮች የሚወጣው ከፍተኛ ሽታ ጎረቤት ይረብሻል ብላችሁ አስባችሁ ሊሆን ይችላል፣ ፈርታችሁ ሊሆን ይችላል። ከዚህ በተጨማሪ ደግሞ ቦታ ጥበት ያለባችሁ ካላችሁ፣ ግቢ ውስጥ መስራት የምትፈልጉ የምትኖሩበት አካባቢ ላይ መስራት የምትፈልጉ ካላችሁ፣ የመኖ ውድነትን፣ የዶሮችን አመጋገብ ለመቀነስ የምትፈልጉ ካላችሁ፣ ከዚህ በተጨማሪ ደግሞ በሽታ ዶሮችን ቢጨርሳቸውስ፣ ዶሮችን ቢይዛቸውስ፣ የመድኃኒት ወጪ አለ፣ ኪሳራው አለ፣ ብዙ ብዙ ነገሮች። ዛሬ ማስመለከታችሁ ዓለም ባንክ 1200 ዶሮችን አስረክበናል። ከዚህ ቀደም እንግዲህ H type ኡን የሀገር ውስጥ ምርት የሆነውን cage ነው ስናስተዋውቃቸው የነበረው፣ ስንሰራበት ስናስረክብ የነበረው። ብዙ አርቢዎችም ጋር በዛ መንገድ ደርሰናል፣ አስጀምረናቸዋል። ይሄ ደግሞ ለየት ባለ መንገድ፣ ያ ማለት ደረጃውን የጠበቀ cage ነው። ነገር ግን አንዳንድ ችግሮች ቢኖሩበትም ማስተካከያ እናደርግበታለን። እዛ ላይ ሙሉ መረጃውን ካገኛችሁት አንደኛ የቦታ አጠቃቀማችሁን ከግዢ ጋር ተያይዞ፣ ከዋጋ ጋር ተያይዞ ጥቅሙንም ጉዳቱንም የቤት አሰራሩንም በጣም ማነግራችሁ መረጃ የለም። ከእናንተ የሚጠበቀው ይህንን ቪዲዮ like አድርጋችሁ መጀመር፣ subscribe ያላረጋችሁ ብዙ ሰዎች አላችሁ፣ subscribe ማድረግ እንዳትረሱ። አድራሻችን ዱከም ብሉ ናይል ህንፃ ሁለተኛ ፎቅ ላይ ነው የምንገኘው። ያው እንግዲህ መናኸሪያ እንደደረሳችሁ መናኸሪያ አጠገብ የሚገኝ ነው ብሉ ናይል ህንፃ ሁለተኛ ፎቅ ላይ እንደመጣችሁ እርባታ እርባታ የሚሸተው ቢሮአችን ይቀበላችኋል። ጥሩ ጥሩ መረጃዎችን እና ማማከሮችን ታገኙበታላችሁ። 0954 62 13 24። እያስረከብናቸው ያለናቸው ዶሮዎች የ3 ወር የቡቫንስ ቄብ ዶሮዎች ናቸው። ስለዚህ ስለ እነዚህ መረጃ ሰጣችኋለሁ። በአብዛኛው ግን ትኩረት አድርገን ዛሬ የምንነሳው ይህንን cage ጥቅሙን፣ ጉዳቱን፣ አሰራሩን፣ ምን አይነት ቤት ውስጥ ማድረግ ይኖርብናል የሚለውን፣ እንዲሁም ደግሞ ይህ ዶሮ አርቢ ማስተካከያ ማድረግ አለበት ብዬ የማስባቸውን ሁለትና ሶስት ነጥቦችን ማጋራችሁ ነው የሚሆነው። ዛሬ አብራችሁን ከቆያችሁ እውነትም ዘመናዊ እርባታ ላይ ነው ያላችሁት። ዘመናዊ እርባታ ለመስራት የሚያቀዳችሁ ካላችሁ ጥንቃቄ እንድታደርጉና በጥንቃቄ በተሞላበት መንገድ ስራችሁን ብትጀምሩ በጣም ጥሩ ነው። ታዲያ ስለዚህ እርባታ አንዳንድ መረጃዎችን ላካፍላችሁ። ይሄ እርባታ የሚገኘው ዓለም ባንክ ነው። ጥቅጥቅ ያሉበት፣ ነዋሪ ያለበት፣ ማለት አንድም ክፍት ቦታ የሌለበት በነዋሪዎች የተሞላ አካባቢ ላይ ነው ይሄ እርባታ የተከፈተው። እሱ እንዳይገርማችሁ ይሄ እርባታ ነዋሪዎቹ ራሳቸው ከስር እየኖሩ ከላይ ደግሞ ground plus 2 ላይ ወይም ደግሞ ሁለተኛ ደረጃ ፎቅ ላይ ነው የተከፈተው ይሄ እርባታ። ሽታ እንግዲህ ምን ያክል ሊቀንስላቸው እንደሚችል ነዋሪዎች፣ እዛ አካባቢ ያሉ ነዋሪዎች ምንም ዶሮ እርባታ እንዳለ እንኳን ሳይሰማቸው መስራት የሚችሉበት ነው። ከስር እንደምትመለከቱት ምንጣፍ አለው፣ ኩስ ማስወገጃ መንገድ አለው። ያንን ኩስ በየጊዜው እየተጠረገ ይወጣና ይወገዳል ማለት ነው። ስለዚህ ዶሮቻችን በተለያየ ጊዜ የሚፈጠሩ ኢንፌክሽኖች ተጋላጭ አይሆኑም። በተለይ በተለይ ደግሞ ከ protozoal በሽታ ጋር ተያይዞ በዋናነት አሁን ሁሉንም አርቢ እያስቸገረ ያለው በሽታ ከ protozoal ወይም ደግሞ ከኩሳቸው ጋር ንክኪ በሚኖርበት ሰዓት ዑደት አለው፣ የራሱ cycle አላቸው። ስለዚህ ያ እንቁላል እየተራባ በቀጣይነት ከእርባታው ውስጥ ላይወጣ የሚችልበትና እዛው shed የሚያደርግበት አይነት ሁኔታ ውስጥ ስለሚፈጠር ይህንን ሙሉ በሙሉ ቀርፈውታል ማለት ይቻላል ማለት ነው። ታዲያ ይሄ ብቻ አይደለም፣ በጣም ብዙ ብዙ ጥቅሞች አሉት፣ የተወሰኑ ጉዳቶች አሉት እና ደግሞ እዚህ እርባታ ላይ ማስተካከል አለበት ብዬ የማስበው እዚህ cage ላይ መስተካከል ያለበት፣ አርቢው ማስተካከል ያለበት አለ። ሁለተኛ ነገር ደግሞ እዚሁ cage ላይ አንዳንድ ማስተካከያዎች መደረግ ያሉባቸው ነገሮች አሉ። Cage ላይ የሚሰሩ ሰዎችና በልቅ አረባብ የሚሰሩ ሰዎች ልዩነታቸው ምንድን ነው? ምንድን ነው ዶሮ ከዶሮች የሚያገኙ ጥቅምና ጉዳት የሚደርስባቸው ምንድን ነው የሚለውን በሰፊው እንመለከታለን ማለት ነው። በዋናነት ወደ ቀጣይ ወደ መረጃ ስገባ ማለት ነው፣ ይህንን cage መጠቀማችሁ በዋናነት የሚጠቅማችሁ ጉዳይ ምንድን ነው? ዝቅተኛ የመኖ አመጋገብ አላቸው ዶሮዎች። ያ ማለት ከእያንዳንዱ ዶሮ መሬት ላይ ከሚያረባው ዶሮ አርቢ የተለየ የምትጠቀሙት ጥቅም ዝቅተኛ የመኖ አመጋገብ ስላላችሁ፣ ያ ማለት በዶሮ 6 ግራም ያክል ተለቀው ከሚረቡት ወይም ደግሞ ከ depleter system ከአዳራሽ ውስጥ ከምታረቧቸው ዶሮዎች እነዚህኞቹ ዝቅተኛ የሆነ አመጋገብ አላቸው። አንደኛው ጥቅም። ሁለተኛው በሽታ የለም፣ ሽታ የለም። በሽታ የለም የምንለው ቀጥታ ዶሮዎች ከኩሳቸው ጋር የመገናኘት እድላቸው almost zero ማለት ይቻላል። በተለይ በአግባቡ ከተያዘ፣ በአግባቡ በየ partition ኑ የሚቀመጡ ዶሮዎች ልክ ነው የሚወስነው። በእንደዚህ አይነት መሰረት የሚቀመጥ ከሆነ አንደኛ productivity ን በጣም ያሳድጋል ወይም ደግሞ የእንቁላል ምርትን በጣም ይጨምራል። ሁለተኛ ነገር ደግሞ contamination አይኖርም ከኩሳቸው ጋር ማለት ነው። ስለዚህ ሙሉ በሙሉ በሽታን አይፈጥርም። ሁለተኛ ደግሞ ሽታን አይፈጥርም ያልኳችሁ ዶሮች ኩሳቸውንና ከኩሳቸው ጋር የመገናኘት እድላቸው አሁንም በድጋሚ ዜሮ ነው። አሁንም በትክክል ከተያዘ ወይም ደግሞ የ manure management ወይም ደግሞ የዚህ የኩስ አያያዝ ጥበብ ወይም ደግሞ በብልሃት ከተጠቀማችሁበት ማለት ነው። እዚህ ጋር እንደምትመለከቱት ምንጣፍ ይታያችኋል። ይሄ ምንጣፍ ኩስን መሰብሰቢያ ነው። ይሄ ምንጣፍ ከመሬት ያለው ከፍታ እስከ 25 ሴንቲ ከፍታ ድረስ አለው። በጣም ጠባብ የምትባል ነች። በእርግጥ ይሄ ቤት ለዶሮች ብሎ ስላልተሰራ መጀመሪያ ቢሰራ ኖሮ disposal pit ያስፈልገው ነበር። ያ ማለት እስከ 2 ሜትር ያክል ጥልቀት ያለው ጉድጓድ ያስፈልገው ነበር። ስለዚህ አርቢው በሚፈልግበት ሰዓት ኩሱ ሲጠራቀም ከውስጡ ማውጣት ይችላል ማለት ነው። ሌላው ከአንድ በላይ ሰራተኛ አያስፈልግም። ይህ እነዚህን ዶሮዎች manage ለማድረግ ማለት ነው። ለመንከባከብ፣ ለቁጥርም ለቁጥጥርም እጅግ በጣም አመቺ ነው። ስለዚህ የሰራተኛ ኃይል ወይም ደግሞ የሰው ኃይል ዝቅተኛ ነው ማለት ነው በእንደዚህ አይነት አሰራር። ከዚህ በተጨማሪ መነካከስ አይኖርም፣ እንቁላል ሰብሮ መጠጣት አይኖርም። እነዚህ ሁለቱ አሉ ማለት በነገራችን ላይ ሌላ ቅድም ካልነው በሽታ በጣም ትልቁን በሽታ አስቀራችሁ ማለት ነው። አብዛኛው አርቢ እነዚህ bad habit ከምንላቸው ዶሮች፣ ያልተገባ ልማድ ወይም ደግሞ መጥፎ ልማድ ከምንላቸው ውስጥ የሚጠቃልሉ ናቸው። Behavioral change ናቸው እነዚህ ከጸባይ ለውጥ ጋር ተያይዞ። በእርግጥ የእኛም ጥፋቶች ይኖራሉ። እንዲሁም ደግሞ ዶሮች የራሳቸውን ባህሪ የሚገልጹባቸው መንገዶች ናቸው። ይሄ ሙሉ በሙሉ በእኛ manage የሚደረግ ነው። ነገር ግን ከተፈጠረ በኋላ ስለሆነ የምንደርስበት ትንሽ ጉዳቶች መከሰታቸው አይቀርም። በትክክል እንኳን ያንን መጥፎ የምንለው ልማድን ለማስቆም ዋጋ ቢያስከፍለንም፣ ነገር ግን እንደዚህ አይነት cage system ላይ ብትጠቀሙ ዶሮዎች እርስ በርስ የመገናኘት እድላቸው በጣም ዝቅተኛ የሚባል ነው። ስለዚህ ቢገናኝ ቢገናኝ ለምሳሌ እዚህ አንድ partition ውስጥ ያስቀመጥነው እኛ አምስት አምስት ዶሮ ነው። በእርግጥ አራት አራት ዶሮ ነው መቀመጥ ያለበት። በጣም በትክክለኛው አይነት አሰራር ከሆነ ደግሞ ሶስት ሶስት ዶሮ ነው መቀመጥ ያለበት። ስለዚህ ከዚህ ከ3 እስከ 5 እንደ cage ኡ አምራች ነው የሚወሰነው። ያ ማለት በአንድ partition ውስጥ የስፋትና ርዝመቱ ተለክቶ ማለት ነው። አንድ ዶሮ ምን ያክል ካሬ ላይ ታርፋለች የሚለውን ለመመገቢያ፣ ለመጠጫዋ ምን ያክል ለምሳሌ ከ nipples ኦች ጋር ተያይዞ፣ ከመጠጫ ጋር ተያይዞ፣ ከ feeder ኦቻቸው ጋር ተያይዞ ምን ያክል ቦታ ይፈልጋሉ፣ መጠጫም ደግሞ በተመሳሳይ በየ station ኑ ምን ያክል nipples ኦች መቀመጥ መቻል አለባቸው የሚለውን ከተወሰነለት በኋላ ይሆናል ማለት ነው ቁጥር የሚወጣለት። ስለዚህ ከዚህ ጋር ተያይዞ ሌላው ጥቅሙ ምንድን ነው? ዶሮቻችሁን floor egg የሚባለው መሬት ላይ እንቁላል የመጣል እድላቸውን በጣም ትቀንሱታላችሁ። ያ ማለት እንቁላል አይቆሽሽባችሁም፣ በተደጋጋሚ ተሰብሮ አይጠጣም፣ crack አያረግም፣ ቆሻሻ አይሆንም፣ ንጹህ እንቁላል ትሰበስባላችሁ። ስለዚህ እናንተ ለምታስረክቡበት ቦታ በጣም በሙሉ confidence ዶሮቻችሁ የሚጥሉትን እንቁላል ያለምንም ጽዳት ቀጥታ ለተጠቃሚ ወይም ደግሞ ለተቀባያችሁ ማስረከብ ትችላላችሁ ማለት ነው። ከዚህ ጋርም ተያይዞ የሚመጡ አንድ ደግሞ bad habit ከምንላቸው ውስጥ ዶሮች brood ማድረጋቸው ወይም ደግሞ ዶሮቻችሁ ጭር ማለታቸውም የሚወሰን ነው። ለምሳሌ ዶሮች በተደጋጋሚ ከእንቁላል ጋር መገናኘትና በተደጋጋሚ በ nest ውስጥ የሚኖሩ እንቁላሎች ጋር በ nest ውስጥ የሚኖር የእንቁላል ብዛት በጨመረ ቁጥር ዶሮዎች ጭር ማለት ወይም ደግሞ የመታቀፍ አይነት ባህሪን ያንን ሆርሞን ያመነጫሉ ማለት ነው። ስለዚህ ከዚህ ጋር ተያይዞ ዶሮቻችሁ አሁንም ጭር እንዳይሉ፣ አሁንም ዶሮቻችሁ የሚጥሉትን ከማይጥሉት ለመለየት፣ በልታለች አልበላችም፣ ታማለች አልታመመችም ለመለየት እጅግ በጣም ጥሩ ስራ መስራት ትችላላችሁ። እዚህ ላይ ያው የምናነጻጽረው ከማን ጋር ነው? ተለቀው ከሚረቡት ጋር ነው። ይሄው ሁሉ ግን ማድረግ አትችሉም። በተወሰነ መልኩ መጠኑ ልትቀንሱ ትችላላችሁ እንጂ totally ያንን ነገር ማስቀረት አይቻልም። ሌላው cage ን በምትሰሩበት ሰዓት ለምሳሌ ይሄኛው L type ን እና M type ን mix ያደረገ ነው። እንደምትመለከቱት የ A ቅርጽ አለው አይታችሁት ከሆነ A type የምንለው በውስጡ ደግሞ ሁለት አይነት type ኦችን ይይዛል። ያ ማለት M type ከላይ ቁጭ የምትለዋለች፣ ሁለት ደግሞ L type በግራና በቀኝ ሁለት L ኦች አሉ። አጠቃላይ አራት L እና አንድ M ቅርጽ ያለውን አይነት cage ይይዛል ማለት ነው። ስለዚህ እነዚህ አይነት cage ኦች ለቦታ አጠቃቀም በጣም ጥሩ የሚባሉ ናቸው። H type ን እና A type ን mix ማድረግ ይቻላል። ከዚህ በተጨማሪ ደግሞ L type ን እና M type ን mix ማድረግ ይቻላል። እነዚህ ሁሉ type ኦች ግን የወጡት ምንን ለማሳደግ ነው? የቦታ space management ኣችሁ ጥሩ እንዲሆን፣ ያ ማለት በትንሽ ካሬ ላይ ብዙ ዶሮዎችን መያዝ እንዲቻል። ቦታን ካነሳን ደግሞ አብረን የምናነሳው ጉዳይ ምንድን ነው? የቦታ ፍጆታቸው ዶሮዎች ከሚለቀቁት በግማሽ ያክል ይቀንሳል። ለምሳሌ እንቁላል ጣይ ዶሮዎችን ብንመለከት እንቁላል ጣይ ዶሮዎች እስከ 1400 ሴንቲሜትር square ድረስ ቦታ ሊያስፈልጋቸው ይችላል አንዷ ዶሮ። ያ ማለት ግን በ cage ደግሞ ወደ 900 ዝቅ ይላል ማለት ነው። ያ ማለት በግማሽ ያክል ይቀንስላቸዋል እንደማለት ነው። ወደ 900 ሴንቲሜትር square ያስፈልጋቸዋል ማለት ነው እንቁላል ለሚጥሉ ዶሮዎች። ለ rearing እድሜ፣ ለ grower እድሜ እንዲሁም ደግሞ ለ pullet ኦች፣ ከዚህ በተጨማሪ pre-lay age ላይ ላሉት፣ ለ brooder cage እነዚህ ሁሉ የተለያየ የሆነ የቦታ አጠቃቀም አላቸው። ነገር ግን ይህም በምሳሌ ነው የሰጠኋችሁ። እዚሁ cage ላይ ማየት የሚገባ ነገር ምንድን ነው? Cage ኦች ተደራራቢ ናቸው። አይታችኋል። ለምሳሌ ከስር ከስር ወደ ላይ ስትቆርጧቸው ሶስት ናቸው። ይሄ ትክክለኛው ስታንዳርድ ነው። ነገር ግን ደግሞ እነዚህ ባለ ሁለት፣ ባለ ሶስት የ single double የምንላቸው deck ኦች አሉ። እነዛ deck ኦች በእናንተ በምትፈልጉት አይነት deck ኡ በቀነሰ ቁጥር ዶሮቻችሁ በ heat stress የመጠቃት እድላቸው በጣም ዝቅተኛ ይሆናል፣ ወይም ደግሞ አነስተኛ heat stress ዶሮች ያስተናግዳሉ ማለት ነው። ነገር ግን በዛው ልክ ደግሞ የቦታ አጠቃቀማችሁ ላይ ተጽዕኖ ያደርጋል። በተለይ ሰፋ ያለ ቦታ ያላችሁና cage ን መጠቀም ለምትፈልጉ ለሁላችሁም deck ኦቹን ብትቀንሷቸው፣ ደረጃዎቹን እየቀነሳችሁ በሄዳችሁ ቁጥር more productivity ን እያሳደጋችሁ ትሄዳላችሁ ማለት ነው። የእንቁላል ምርት መጨመር እንዲሁም ደግሞ የ feed efficiency ላይ በጣም ከፍተኛ የሆነ ጥቅም ይሰጣችኋል ማለት ነው።
እዚሁ ላይ መረዳት ያለብን ጉዳዮች ጋር ተያይዞ የ cage arrangement እና cage dimension ን በደንብ ማየት አስፈላጊ ነው። ለምሳሌ ቅድም እንዳልኳችሁ ቦታ አቀማመጥ ጋር ተያይዞ cage ን አስገብታችሁ የሆነ ቦታ ላይ ብታስቀምጡት ምናልባት መሬት ላይ ካለው መሬት ላይ ከምትለቋቸው በላይ ቦታ ሊይዝባችሁ ይችላል። ያ arrangement ኡን አለመጠበቅ ወይም ደግሞ የ floor diagram ኡን አለመጠበቅ ነው። የራሱ የሆነ arrangement አለው። Cage ኡ የት የት ቦታ ቢቀመጥ ነው ለመተላለፊያ፣ ለመቆጣጠር፣ ለእንክብካቤ፣ እንቁላል ለመሰብሰብ፣ መኖ ለመስጠት እነዚህ ሁሉ አመቺ ቦታን። ከዚህ በተጨማሪ ደግሞ ዶሮዎቻችሁ በቀጥታ የፀሐይ ብርሃን የሚያገኙበት አቅጣጫም ሊሆን ይገባል። ስለዚህ እያንዳንዱ deck ኦች የሚቀመጡበት አይነት floor diagram ሊኖረው ይገባል ማለት ነው። ሌላው ከ dimension ጋር ተያይዞ cross section ኑ መታየት መቻል አለበት። አሁን ቅድም እንዳልኳችሁ ለምሳሌ የቤቱን ለምሳሌ በሰሜንና በደቡብ አቅጣጫ ላይ የሚገኝ cross section ወይም ደግሞ የጎን ርዝመቱን ከላይ በምትመለከቱበት ሰዓት የተለያየ እይታ አለን አይደለም? ቤቱን በምናይበት ሰዓት። ስለዚህ እይታችን የሚሆነው የቤቱን ቁመትን ለመወሰን፣ የ cage ኡን አቀማመጥ እንዲሁም ደግሞ disposal pit ያልነው ጉድጓዱን ለማየት፣ የቦታው አጠቃላይ more ventilation እንዲኖረው፣ የአየር ዝውውሩ የተሳለጠ እንዲሆን ለማድረግ እነዚህ ነገሮች በጣም ወሳኝነት አላቸው። ስለዚህ ቤቱ ሲሰራ ልክ እንደ depleter system ቁመቱ 4 ሜትር ብቻ አይደለም የሚሆነው። ያ ማለት እናንተ cage ኡን በምትሰሩበት ሰዓት እንኳን ቁመቱ እስከ 2 ሜትር ሊደርስ የሚችልበት ሁኔታ አለ። እንደየ deck ኦቹ ብዛት፣ deck ኦቹ በጨመሩ ቁጥር ወይም ደግሞ ደረጃው እየጨመረ በሄደ ቁጥር የ cage ኡ የአጠቃላይ የቁመት መጠን እየጨመረ ነው የሚሄደው። ስለዚህ የቤታችሁም የቁመት መጠን በዛው ልክ ይጨምራል ማለት ነው። ስለዚህ ባላችሁ ቤት ነው እናንተ cage ኡን order የምታደርጉት እንጂ ባላችሁ ቤት የተመረተውን ወይም ደግሞ የተዘጋጀ cage ቤት ውስጥ ማስገባት ሰፊ የሆነ ጉዳት አለው። ያሰባችሁትን ያክል ቁጥር ላይዝላችሁ ይችላል ማለት ነው። ይሄ cage እዚሁ እርባታ ውስጥ የተገጣጠመ ነው። በእርግጥ አንዳንድ እንዳልኳችሁ ጉዳቶች ወይም መስተካከል ያለባቸው ነገሮች ቢኖሩትም ነገር ግን አጠቃላይ ስንመለከተው አብዛኛው ነገር ጥሩ የሚባልና ለስራ በጣም አመቺ ነው። መጀመሪያም እንደመሆኑ መጠን ከዚህ በኋላ የሚመጡ cage ኦች በጣም የተሻሻሉ እንደሚሆኑ ገምታለሁኝ። ስለዚህ ከዚህ ጋር ተያይዞ የቦታችንን የቁመት መጠን ማየት አስፈላጊ ነው። Floor ኡን ቅድም እንዳልኳችሁ ለምሳሌ ይሄኛው በተደጋጋሚ በየጊዜው ኩሱን እንድታጸዱ ግዴታ ሊሆንባችሁ ይችላል። ለምን? Disposal pit የለውም። ትንሽም ሴንቲ እንኳን 1 ሜትርም ቢሆን የለውም። ስለዚህ ከዚህ ጋር ተያይዞ ይሄ መሆን የነበረበት ምንድን ነው? በብሎኬት ተሰርቶ ቁመቱን ከፍ አድርጎ ቢቀመጥ በጣም የተሻለ ነበር። ያ ማለት ከስር ገብታችሁ እንደ ልባችሁ ለማጽዳት፣ እንደ ልባችሁ ዶሮቻችሁን ከስር ወደ ላይ ለመቆጣጠር በጣም አመቺ ሁኔታ ይፈጥርላችኋል። በትክክልም ደግሞ cage ኡ ከኩሳቸው ነፃ፣ ከኩስ ንክኪ ነፃ ሆኗል የምንለውም ያንን ተግባራዊ ስታደርጉ ይሆናል። ሌላው partition እና የምትሰሩትን የጣሪያ shape ኡ ልክ እንደ ልቅ አረባብ የምንሰራው አይደለም፣ cage ስለሆነ ማለት ነው። ስለዚህ የጣሪያውን shape ም ልጠብቁለት። ለምሳሌ እኛ በሀገራችን ላይ አሞራ ክንፍ የምንለው አለ፣ በአንድ ወጥ የወረደ ደግሞ አለ። እነሱ ነገሮች በደንብ መታየት ይኖርባቸዋል። ሌላው ወጨፍ መከላከያው sidewalk ለመንቀሳቀስ እናንተ ምን ያክል ሜትር ያስፈልገዋል፣ የራሱ ስታንዳርድ አለው። Cage supporter ኦቹ እዚህ ጋር የምታያቸው cage ኦች ሁሉም support የተደረጉ ናቸው። እነዚህ በ galvanized ብረቶች እየተደገፉ ናቸው። እነሱ ሁሉ መዘጋጀት መቻል አለባቸው። ከዚህ በተጨማሪ ደግሞ ደረጃ ልክ ለምሳሌ ወደ ኬጁ ስትገቡ የራሱ የሆነ ደረጃ ያስፈልገዋል። ያ ማለት ምንድን ነው? ለዶሮቻችሁ መኖ ለመስጠት፣ እንቁላል ለመስጠት፣ ዶሮቻችሁን ለማውጣት ለማስገባት የምትጠቀሙበት፣ ያ ማለት cage ስለሆነ ከፍታ ቦታ ላይ ስለሚሆን ቅድም እንዳልኳችሁ disposal pit ኡ ቤቱን ከፍ እንዲያደርግ ያደርገዋል ወይም ደግሞ ከፍታ እንዲጨምርለት ያደርገዋል። ስለዚህ ከዛ ጋር ተያይዞ መዘጋጀት መቻል አለባቸው። ልክ እንደ ልቅ አረባቡ የማብራት አጠቃቀማችን እዚህ ጋር የተለየ መንገድ አለው። ለምን? ለምሳሌ ልክ በልቅ አረባብ የምንጠቀመው አይነት ከሆነ ዝም ብለን ማብራቶቹን እንሰቅላቸዋለን። ዝም ብለን ሳይሆን ያው ዞሮ ዞሮ ስታንዳርድ አለው። ነገር ግን ይሄ ደግሞ የተለየ ስታንዳርድ ያለው ምንድን ነው? Cage ኦቹ ምን አይነት deck ኦችን፣ ምን አይነት shape ኦችን ተጠቀማችሁ፣ ያ ማለት ምን አይነት type ኦችን ተጠቀማችሁ። መግቢያ ላይ እንደጠቀስኩላችሁ የ L type ኡን፣ M type ኡን፣ H type ኡን፣ A type ኡን አለ። እነዚህን type ኦች በተጠቀማችሁ ቁጥር ለእያንዳንዱ type ግን የየራሱ ስታንዳርድ አለው። ለምሳሌ አንዱ ጋር ካበራላችሁ አንዱ ጋር shadow እንዳይፈጥር፣ ጥላ እንዳይፈጥር ያደርጋል ማለት ነው። ስታንዳርዱን መጠቀማችሁ ከዚህ ጋር የምትጠቀሟቸው የአምፖል ዋትና እንዲሁም ደግሞ ከምትጠቀሙት ከ deck ኦቹ ከደረጃዎቹ ጋር ተያይዞም የራሱ የሆነ ስታንዳርድ አለው። እሱ መጠቀም ይኖርባችኋል። Cage የራሱ የሆነ ስታንዳርድም አለው። ለምሳሌ በየ partition ኦቹ ለምሳሌ ቅድም እንዳልኳችሁ አራት አራት ዶሮ፣ ሶስት ሶስት ዶሮ፣ አምስት አምስት ዶሮ ብዬ አስቀምጬላችሁ ነበር በአንድ partition ውስጥ። እዛ partition ውስጥ የሚሆኑ ዶሮዎች ለምሳሌ የ partition ኑ ስፋት፣ ርዝመቱ፣ ጥልቀቱ እንዲሁም ደግሞ egg roller የሚባል አለ። ለምሳሌ እንቁላሉን አንከባሎ ወደፊት የሚያመጣልን እና እንዲሁም ደግሞ የዚህ Roller space ደግሞ የምንለው አለ። መቶ ተንከባሎ የምትይዘው የሆነች grill ነገር አለች አይደለም? ሁለት grill ኦች አሉ እዛ cage ላይ። አንደኛው የ roller roll የሚያደርግልን ወይም ደግሞ እንቁላሉ ተንከባሎ እቅፍ የሚያደርግልን፣ ሁለተኛው ደግሞ የ feeder grill አለ። ያ ማለት የ wastage ን ለመከላከል ዶሮቻችን ያው scratch ያደርጋሉ፣ ይጭራሉ። ያ ከዛ ጋር ተያይዞ አሁንም የመኖ መበተን እንዳይኖር የራሱ የሆነ grill አለ ወይም ደግሞ ሊምፕ አለ። ይሄ ከንፈር ነገር ላዩ ላይ ያለችዋ እሷ በጣም ያው manual feeder ም ላይ ወይም ደግሞ depleter circular feeder የምንለው የሚንጠለጠለው ላይ ይሄ እኛ የምንጠቀምበት ቀይ ቀዩን አይታችሁት ከሆነ እሱ ላይም በስፋት grill ኦች አሉት። እንደውም እንደ አንድ መስፈርት ስታንዳርድ ከሚወጣላቸው ነገሮች ውስጥ የ grill ኡ ምን ያክል ሚሊሜትር ወደ ውስጥ ወጣ ብሏል የሚለውን ዶሮቻችሁ በሚጭሩበት ሰዓት መኖን እንዳይባክን ከሚያደርጉ ነገሮች ውስጥ የሚጠቀስ ነው ማለት ነው። ስለዚህ የራሱ የሆነ በሮች አሉት። ዶሮችን ስናስገባ እያያችሁ ነው። ስለዚህ ከዛ ጋር ተያይዞ እንዲሁም ደግሞ walking space ያስፈልገዋል። ተንቀሳቅሳችሁ እንደ ልባችሁ ልሰሩባቸው ወይም ደግሞ side walk ብዬ ያስቀመጥኩት ቅድም እሱን ማድረግ ይኖርባችኋል። የራሱ የሆነ disadvantage ም አለው። ያ ማለት ለምሳሌ የመጀመሪያው ውድነቱ ነው። ሁለተኛ ዝንብ በጣም ያስቸግራችኋል። ያ ማለት የ moisture አለው አይደለም ሲጣል፣ ያ ማለት ጤናማ የምንለው ኩስ እስከ 30 ከ35 እስከ 55% የሚሆን moisture በውስጡ አለ ወይም ደግሞ uric acid የምንለው ሽንት ማለት ነው። ስለዚህ ያ የሽንት መጠን ምንም suck አያደርገውም። ለምሳሌ እኛ በልቅ አረባብ ላይ በምንጠቀምበት ሰዓት ጉዝጓዝ እንደ bedding እንደ ጉዝጓዝ እንጠቀማለን። ያ የአንደኛ ጥቅሙ ምንድን ነው? የኩስን የእርጥበት መጠን መምጠጥ ነው። ስለዚህ ያደርቀዋል ማለት ነው። ስለዚህ ጋባዥነቱን እንዲቀንስ ያደርገዋል። ነገር ግን እዚህ ላይ ደግሞ ዶሮቻችን ከኩስጋቸው ጋር አይገናኙም፣ እንዲሁም ደግሞ ጉዝጓዝም አናደርግም የምንል ከሆነ እርጥበቱን ይዞ ቁጭ ይላል ማለት ነው። አንደኛ ካልተነሳ ሽታ ይፈጥራል። ሁለተኛ ነገር ደግሞ ዝንቦች በጣም ያስቸግሯቸዋል። ስለዚህ እርጥበት የያዘው ለምሳሌ ያው ምናልባት ስልጠና ላይ ያላችሁ ታውቁታላችሁ። የሽንት መጠንን እንዲበዛ ከሚያደርጉ ነገሮች ውስጥ አራት አምስት የሚሆኑ የሚጠቀሱ ጉዳዮች አሉ፣ እኛ ራሳችን ልናስተካከላቸው የምንችል። ስለዚህ የሚጣለውን ኩስ የ uric acid ኡ መቀነስም መጨመርም የእኛ አመጋገብና የእኛ አያያዝ በጣም ወሳኝነት አለው ማለት ነው። ስለዚህ ዝንብ በጣም ያስቸግራችኋል። ሌላው ከኩስ አያያዝ ጋር እያወጣችሁ መጣሉ እያወጣችሁ መጣሉም ትንሽዬ እንደ ጉዳት ያው አንስቶ ለማንሳት በጣም ቀላል ነው። ነገር ግን የምትጥሉበት ቦታ በየጊዜው ማዘጋጀቱም እሱም እንደ ጉዳት የሚነሳ ነው። ሌላው ዶሮቻችሁ ከዚህ ከዝቅተኛ በተለይ አንድ ቦታ ላይ ከመቆማቸው ጋር ተያይዞ፣ ረጅም ጊዜ ከመቆማቸው ጋር ተያይዞ ለሆድ ህመም የመጋለጥ አቅማቸው፣ ይሄ የሆድ ዕቃ መረበሽ የምንለው አይነት ባህሪ፣ በነገራችን ላይ የራሳቸው የሚያሳዩት ምልክት አለ። ዶሮቻችሁ ለሆድ ህመም በሚዳረጉበት ሰዓት የራሳቸው የሚያሳዩቸው ምልክቶች አሉ። እነዛን ምልክቶች አይታችሁ ዶሮቻችሁን ማከም ይኖርባችኋል። ነገር ግን cage ላይ ስለሆኑ depleter ላይ ይህንን ነገር ማከም፣ ያ ማለት ይሄ የሚፈጠርበት ምክንያት የጉዝጓዝ አለመመቸት ሲኖር ወይም ደግሞ የእርጥበታማ ኩስ አይነት ሲኖር በደንብ ይቸግራቸዋል። ነገር ግን ደግሞ ሌሎቹ ጋር cage ላይ ስንመለከት በምንም ልታሻሽሉት አትችሉም። ነገር ግን ይሄ በአመቱ መጨረሻ ላይ ዶሮቻችሁን paralyze የማድረግ፣ መንቀሳቀስ መድከም፣ ይሄ cage fatigue የምንለው አይነት በሽታ እንዲመጣ ያደርጋል። በቀላሉ ተዝለፍልፎ የመውደቅ፣ መቆም አለመቻል፣ መራመድ አለመቻል፣ እነዚህ ነገሮች፣ የአጥንት መሳሳት፣ የአጥንት መገጣጠሚያ አካባቢ ላይ ህመም መኖር፣ እነዚህ ነገሮች በጣም የሚጠቀሱ ናቸው። ተያይዞም ደግሞ ከ calcium deficiency ጋር ተያይዞ ወይም ደግሞ ካልሽየም እጥረት ጋር ተያይዞ አሁንም የሚፈጥሩ ጉዳዮች የእንቁላል ቅርፊት መሳሳትና አሁን እንዳልኳችሁ ደግሞ ከእግር ጋር ተያይዞ የሚነሱ ችግሮች በጣም በሰፊው የሚታይበት ነው። በእርግጥ እነዚህ calcified ነገሮችን ዶሮቻችን ሙሉ በሙሉ የ calcium deficiency ያቸውን ለማቆም ወይም ደግሞ ለማሟላት supplement ኦች አሉ በተጨማሪ የምትሰጧቸው በጣም በሁሉም ዘንድ የሚታወቁ ማለት ነው። ስለዚህ እነሱን እንደ ተጨማሪ በመኖ ውስጥ እያደረጋችሁ መስጠታችሁ በአጭር ጊዜ ውስጥ ይሄ ነገር እንዲቆም፣ ነገር ግን ይሄ ነገር እንደሚፈጠር አውቃችሁ እነዚህን supplement ኦች ቤታችሁ ውስጥ ገዝታችሁ ማስቀመጥ ይኖርባችኋል። እንግዲህ ዛሬ ይዤላችሁ የመጣሁት ሀሳብ በተለይም ደግሞ እዚህ cage ላይ ከመስራት ጋር ተያይዞ ጥንቃቄ እንድታደርጉባቸው የሚያስፈልጉ ጉዳዮች ናቸው። ያው እዚህ ጋር እንደምትመለከቷቸው ትንሽ ኩርምት ኩርምት ብለው ቆመዋል። ይሄ የሆነበት ምክንያት የእኛ ዶሮች የ BGH የሚባል ወይም ደግሞ የዚህ የ brooder grow house ናቸው እነዚህ ዶሮች። ያ ማለት እዛ የማሞቂያ ክፍል ውስጥ ያደጉ ዶሮች ናቸው። ወደ ምን መጡ? Cage layer house ላይ አሁን ያሉበት ወደ cage layer house ወይም ደግሞ እንቁላል ወደሚጥሉበት ቤት ነው የተሸጋገሩት። ምን ላይ? Cage ላይ ማለት ነው። ስለዚህ ዶሮቻችን ያለመላመድ ስሜት ይኖራል። ያ ማለት እዛ mesh ላይ መራመድ ማቃት Stress ውስጥ የመቆየት፣ በእርግጥ የ transportation stress ይኖረዋል። ዶሮቻችን handle ስናደርጋቸው በተለያዩ ሁኔታ ውስጥ ጫና ውስጥ ያልፋሉ። እነዛ ሁሉ ጭንቀቶች ናቸው። ነገር ግን ሌላ ዋነኛው ደግሞ ከሌላው እርባታ ለየት የሚያደርገው ሌሎቻችሁ ጋር ስንበትናቸው እንዴት active እንደሆነ አይታችኋል። እዚህ ላይ ደግሞ ዝቅተኛ አያውቁትም፣ cage system ኡን አያውቁትም። እዛ የ mesh floor ላይ በደንብ ተራምደው አይችሉም። እነሱ የለመዱት ጉዝጓዝ ላይ መራመድ ነው። ስለዚህ ይሄ እንደ stress ነው። ስለዚህ እቺ ለትንሽ ጊዜ የምትቆይ stress ነች። መራመድ ከቻሉ በኋላ ግን active ሆነው እንደነበሩበት መንቀሳቀስ መቻል፣ እነዚህ ሁሉ የሚጠቀሱ ናቸው። ያው በተወሰነ መልኩ ጥሩ ሀሳብ ሰጥቻችኋለሁ ብዬ አስባለሁኝ። በቀጣይ እስክንገናኝ ሰላም።